ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እወዳለሁ። በዛሬው ቀን ማለትም በ2017 የመጨረሻ ዕለት በጳጉሜ 5 ዕለተ ረቡዕ ወደ አራዳ ገበያ ጎራ ብዬ የበዓል ገበያ ድባብን በመጠኑም ቢሆን አስቃኛችኋለሁ። ከዛ ባሻገር ደግሞ አራዳን ስንጨርስ ወደ መንበረ ፀሐይ ትምህርት ቤት ጎራ ብለን በትምህርት ቤት ውስጥ የምንሰራው አንድ ቁም ነገር አለ። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን። እንደተለመደው ቪዲዮ like አድርጋችሁ እንድትጀምሩ እንጋብዛለን። አብራችሁ
ይህንን ያ ችግሩ እንደዛ እንዳይመጣ
ዶሮ ተራ። በቃ ትንሽ ቆይ አይችልም። ፈንዲሻ የውጭና የሀገር ውስጥ።
ጨምሩበት በሰላሳው።
ወይ 5 ብር 10 ምረጭ።
30 ነው።
እሱ 15 15።
ነግሬሻለሁ።
ልትታደስ ብላ ነው እንጂ።
ችቦ ስንት ነው ወንድም? 30 ብር።
ሳያ በላይ በበር እስኪ ልጆች ላክልን። ባጃጅ ለማስገባት አይመችም በሩ። እሺ።
እንዴት አደራችሁ? እንግዲህ ዛሬ የተገናኘንበት ዋና ዓላማው ያው በከፍተኛ ደረጃ ዝቅተኛ የኢኮኖሚ ደረጃ ላይ ያላችሁ ወላጆች እገዛ ለማድረግ ነው። ይህንን እገዛ ሲደረግ እገዛው ከየት መጣ ድጋፉ የሚለውን በግልጽ እናንተም እንድታውቁት ወንድማችን በደንብ ያብራራዋል። የዚህ አካባቢ ተወላጅ የነበረ ግለሰብ ነው። ለዚህን ያክል ተማሪ ዩኒፎርም እና ደብተር እንዲደርስልኝ ብሎ በሱ አማካይነት ጉዳዩን እንትን ያለው ሰው ማለት እንደዚህ ለአካባቢው ማህበረሰብ በተለይ ተምሮ ላደገበት ትምህርት ቤት ተቆርቋሪ በመሆን ደሴ ከተማ ካሉ ትምህርት ቤቶች የተማርኩበት ትምህርት ቤት አድርሱልኝ ብሎ ይህም በማድረጉ ታላቅ ደስታና የሞራል ግንባታ ያስፈልገዋል ይሄ ሰውዬ ማለት ነው። ሌሎችም በዚህ አጋጣሚ እንደዚህ አይነት የበጎ ስራ እንዲሰሩ ጀማልም ይሄንን መልእክት ይዞ ትምህርት ቤቱ አንደኛ በጣም በተፈጥሮ የተበሳቆለና የአካባቢ ማህበረሰብም የኢኮኖሚ ችግር ያለበት በመሆኑ ይሄንን ጀማልም ተረድቶ ያስተላልፍልናል እና እሱ ደግሞ የበለጠ ጉዳዩን ያብራረዋል።
እንደምን አደራችሁ በድጋሚ። እሺ፣ እኔ ጀማል ሰይድ ነው የምባለው። ቀደም ሲል በአጋጣሚ መሐመድ ጋር ስልክ ቁጥር ተቀብዬ ከትምህርት መምሪያ ስደውል እዚህ ትምህርት ቤት ርዕሰ መምህር እንደነበረ መረጃ አልነበረኝም እና የቀድሞ ባልደረባዬ ነው። እኔ መምህር ሁኜ ስለሰራሁ ተማሪዎች ጋር ያለውን ክፍተት፣ በመማር ሂደት ውስጥ የሚገጥሙ ችግሮችን አውቃለሁና እኔ ጦሳ ቲዩብ የተሰኘ ሚዲያ ላይ ነው የምሰራው፣ ማህበራዊ ሚዲያ በዩቲዩብ ማለት ነው። ከዛ ውጭ አማራ ኤፍኤም ደሴ 87.9 ጋር የገጠር ለዛ የተሰኘ የሬዲዮ ፕሮግራም አለን። ወደ ዋናው ጉዳይ ስንመጣ ዛሬ እዚህ የመጣሁበት ምክንያት ቀደም ሲል ወንድማችን ሰይድ እንደነገራችሁ የእኛን ሚዲያ የሚከታተሉ በተለይ የወሎና አካባቢው ከዛም አልፎ በመላ ሀገራችን ተወልደው ያደጉ ግን ውጭ ሀገር የሚኖሩ ኢትዮጵያውያን አሉና ከነዚህ መካከል አንድ ወንድማችን አሜሪካን ሀገር የሚገኝ ወንድማችን ነው። አወል ፈድሉ ይባላል። መንበረ ፀሐይ ትምህርት ቤት ለሚማሩ ተማሪዎች ድጋፍ ማድረግ እፈልጋለሁ እና አንተ እንደተለመደው በምን መልኩ ነው ይህንን ድጋፌን የምታደርስልኝ ሲለኝ ከእሱ ጋር ተነጋግረን እንግዲህ ለትምህርት መምሪያ ደወልኩ። ከዛ ሰያው ጋር ተገናኝተን ምን ያህል ተማሪዎች አሉ የሚለውን እሱ የመለየቱን ስራ ሰርቶ እኛ ደግሞ በዛ መሰረት ለእናንተ የሚያስፈልገውን ደብተር ይዘን መጥተናል። ስለዚህ ወንድማችን አወል ፈድሉ 157 ሺህ ብር ነው የላከልን። ያው ቀጥታ በተለመደው አሰራራችን ለእናንተ እሱን ግልጽ ማድረግ ስላለብኝ ነው። ከዚህ ውስጥ እንግዲህ እያንዳንዷ የተላከችው ነገር ወደዚህም ወደዛም ሳትል ለእናንተ ነው በቀጥታ የምትደርሰው። ያው ይሄንንም እሱም ሌሎች ሰዎችም ስለሚያዩት ነው ቪዲዮም የምንቀርጸው። 75 ተማሪዎች ናቸው የተለዩት። ለእያንዳንዱ ተማሪ አንዳንድ ደርዘን ደብተርና አራት አራት እስክሪብቶ ነው ዛሬ የምንሰጠው። ራዲየስ ደብተር ነው የገዛነው ከበኩር የመጽሐፍት መሸጫ ወይም ደግሞ ካሁኑ ሰሚር የመጽሐፍት መደብር ነው የገዛነው። ራዲየስ ደብተር አንድ ደርዘን በ575 ብር ነው የገዛነው። ያው በግልጽ እንድታውቁት ነው። 75 ደርዘን ሲባዛ በ575 ብር 43,125 ብር ይመጣል። ከዛ በተጨማሪ ለ75ታችሁ አራት አራት እስክሪብቶ ሲሰጥ ለአንድ ተማሪ ስድስት ባኮ እስክሪብቶ ያስፈልጋል። አንድ ባኮ እስክሪብቶ በ1,000 ብር ነው የገዛነው። ምን አይነት እስክሪብቶ ነው የሚለውን ታዩታላችሁ በኋላ። ስድስት ባኮ 6,000 ብር ይሆናል። ቅድም የነገርኳችሁ የደብተር ዋጋ 43,125 ብር ሲደመር 6,000 ብር 49,125 ብር ለዛሬው ለእናንተ የደብተርና እስክሪብቶ ድጋፍ ውሏል ማለት ነው። ምን ያህል ይቀራል? ከ157,000 ብር ላይ 107,875 ብር ቀሪ አለ። ይሄ ቀሪ ብር ለምን ይውላል? እዚሁ ፊት ለፊታችን ለምትገኙ ለእናንተው ለተማሪዎች ዩኒፎርም ነው የሚውለው። ስለዚህ ከጋሸ ጋር ባለፈው ተነጋግረናል። በምን መንገድ ዩኒፎርሙ ይሰፋ፣ ሌሎች ትምህርት ቤቶች ላይ ተሞክሮ ስላለን ዩኒፎርም አሰፉ ብለን ብር አንሰጥም። ስለዚህ እናንተው ኮሚቴ አዋቅራችሁ ከትምህርት ቤቱ ጋር ተነጋግራችሁ የሚሰፋ ሰው ካለ የምታውቁት አንድ ሰው ላይችል ይችላል። ሁለት ሶስት ሰዎች መጥተው ይለካሉ። የምናደርገው እንደዛ ነው። ስለዚህ ኮሚቴዎች ባሉበት እዚህ መጥቶ ተማሪው ይለካል፣ ቀኑን ይወስዳል። ቀብድ የሚከፈል ከሆነ ይከፈለዋል። በ15 ቀን አደርሳለሁ ካለ በገባው ቃል መሰረት ልክ በዛ 15 ቀን ዩኒፎርሙን ጭኖ እዚሁ ያመጣል። ሁሉም ተማሪ እዚሁ ይገኛል። እያንዳንዱ ሰው በስሙ ዩኒፎርሙን መርጦ ይወስዳል ማለት ነው። ምናልባት ገበያ ላይ ያለውን ዋጋ አናቅም። ቅድም ጋሸ ጋ ሂሳቡን እየሰራን ነበረ። ይሄ ብር ለ75 ተማሪ ቢካፈል 1438 ብር ይመጣል። ግን 1400 ላይፈጅ ይችላል። ስለዚህ የሚተርፍ ብር ካለ ያንንም የምናደርገው ለማንም አይደለም። ሌሎች የቀሩ ይኖራሉ። አሁን 75 በጣም የባሰባቸው ተብለው ነው አይደል? ሌሎች ደግሞ ሳይመለመሉ የቀሩ ካሉ ለነሱ ተጨማሪ ደብተርና ዩኒፎርም ካስፈለገ ተጨማሪው ብር በዛ መንገድ ይደርሳል ማለት ነው። ስለዚህ ለወንድማችን ይሄን ድጋፍ ስላደረገ የተወለደበትን አካባቢና ማህበረሰብ ስላስታወሰ እስኪ ያው እናቶቻችን ዱዓ ብታደርጉም ህፃናቱ ሞራል ስጡት። እሺ፣ ከልብ አመሰግናለሁ። ስለዚህ ወደ ክፍፍሉ እንሄዳለን።
በተነገረው መሰረት ሁላችሁም እንዳያልፋችሁ በደንብ ተከታትላችሁ አቤት ብላችሁ መውሰድ አለባችሁ። የመጀመሪያው በጸሎት አዳነ። አሴር ቦጋለ፣ ልዑል መኩሪያው፣
ማናንተ
ልዑል ኤልዳና መኳንንት፣ ኤልዳና።
መስፍን ጉትሉ እባላለሁ።
እሺ።
የዚሁ ተወላጅ ነኝ። ይህንን ድርጊት ላደረገው እድሜና ጤና ይስጠው እላለሁ። እንደውም ይሄ ትምህርት ቤት ብዙ የተማሩ ተማሪዎች ልጆች አሉ። በተለያየ ቦታ ላይ ስራ ይዘው ይገኛሉ። በተለያየ ቦታ ላይ ደግሞ አሉ። ስለዚህ እነሱም ድጋፍ እንዲያደርጉ ነው። ይሄ ልጅ ደግሞ ዛሬ ላደረገው በጣም እድሜና ጤና ይስጠው።
ወርቅነሽ ወርቄ።
እሺ።
እግዚአብሔር ይስጥልን፣ ውላችሁ ግቡ፣ ጤናችሁን ይስጣችሁ፣ ክፉ አያገኝብን። እናቴዋ ጤናችሁን ይስጥልኝ፣ ክፉ አያገኝብን።
እኔ ሰይድ ቦጋለ እንድሪስ እባላለሁ። የዚሁ የመንበር ፀሐይ ተወላጅ ነኝ።
እሺ።
አወል ፈድሉን በጣም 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 ነው የምናመሰግነው በልን። በጣም ይህን ኩላ ተማሪ እዛ ሆኖ አስቦ ተምሬበታለሁ ብሎ እንደውም የትምህርት ቤቱ ወርቆ ይኸውልህ ተሰባብሮ እንደዚህ እዚህ ትምህርት ቤት የተማሩ ልጆች እንዴት እንደረሱት ይህን አካባቢ እነሱ በዚህ በአወል አማካኝነት ይህን ትምህርት ቤት ዞር ብለው አይተው ግዳፉን እንዲያደርጉልን እንጠይቃቸዋለን። በዚህ አጋጣሚ አወልንም እድሜን ጤናም አፊያም ሁሉን ነገር ሰጥቶ በዚህ በአዲስ ዓመት እነዚህ ልጆች ስላስታወስክ አላህ ጨምሮ አንተን ያስታውስልህ፣ ጀዛህን አላህ ይክፈለው እንላለን። በተረፈ ይሄ ትምህርት ቤት እንደምታየው ነው። ልጆቻችንን በጣም እየተሰቃዩ ነው። መንግስትም ይህን አካባቢ ላይ አልቻለም። ይሄ የህዝብ ትምህርት ቤት ስለሆነ የሚሆን አላቅም። ስለዚህ ተወላጆች አሜሪካም ያላችሁ ኢሮፕም በተለያየ ሀገር ያላችሁ እዚህ ትምህርት ቤት ተምራችኋልና ይህን ትምህርት ቤት በናወል እሳቤ እንድታውን ስል በትህትና ጠይቃለሁ። አመሰግናለሁ።
አዋራ ሙሳ እባላለሁ። የመንበር ፀሐይ ነዋሪ ነኝ። እድሉ ስለተሰጠኝ አመሰግናለሁ። ግን ጋሽ አወልን የምንለው በጣም እድሜና ጤና ይስጥልን። አሁንም ቢሆን እኛ ልጆቻችንን ስንልክ በጭንቀት ነው የምንልካቸው እና መሬቱም ሁሉም ነገር ውሃ ወስዶታል እና በተቻለ ደግሞ ይህንን ሁሉም ነገር ያለው የደሴ ነዋሪ እዛ ያሉት እኛን እንዲተባበሩን እጠይቃለሁ። አመሰግናለሁ።
ስሜ ሰይድ ሀሰን ይባላል። የትምህርት ቤቱ ርዕሰ መምህር ነኝ። እንግዲህ እዚህ ትምህርት ቤት ዛሬ ያደረጋችሁ ድርጊት እጅግ በጣም የሚመሰገን ተግባር ነው የፈጸምከው ጀማል። እንደዚህ አይነት የአካባቢ ተወላጆች ይህን በደብተር እርዳታ ብቻ ሳይሆን ትምህርት ቤቱ እጅግ የተበሳቆለ ትምህርት ቤት በመሆኑ ከዚህ ቀደም ያው በመሬት መንሸራተት የተወሰነ ጉዳት ደርሶበት በዚህ የተነሳ ግን በቂ ቦታ እያለው ይህን ስም ሽፋን በማድረግ ግንባታ እንዳይገነባ ጥረት እየተደረገ ነው ያለው። ስለዚህ ይህንን እኛ በቂ ቦታ አለን። ይህን ቦታ አስጠንቶ እነዚህን እግራቸው የተሰበረ በየቀኑ ለመማር የተቸገሩ ህጻናትን የአካባቢ ሲማሩበት የቆዩ በርካታ ውጭ ልጆች አሉ። አሁን ፊታቸውን አዙሮ ይሄንን ነገር መታደግ አለባቸው ማለት ነው። ስለዚህ በደብተር እርዳታ ብቻ የሚቆም ስላልሆነ ሁሉም ተረባርቦ መንበረ ፀሐይ ትምህርት ቤትን መታደግ አለበት። የግንባታ ችግር መሰረታዊ የሆነ የግንባታ ችግር ስላለብን ይህን አስተባብሮ የተሻለ ነገር እንዲሰራልን እንፈልጋለን። በዚሁ አጋጣሚ መልእክቴን አስተላልፋለሁ። ጀማልም ይህን ስራ አስበህ በመስራትህ እጅግ እጅግ በአካባቢው ማህበረሰብና በትምህርት ቤቱ ስም አመሰግናለሁ።
ከልብ አመሰግናለሁ።